ጤና ይስጥልኝ ውድ የቅልብ ወዳጆች፣ እንዴት ናችሁ? እኔ ናትናኤል ሰለሞን ነኝ። እንደምንድን ናችሁ ይላል ምናለ ያረጋል። ዛሬ ምናለ ያረጋለን prank ልናረገው ነው አይደል እንዴ? ጉዱ ፈላለት ዛሬ። እሱ ሲያደርግን የከረመው ባለፈውም እንዳያችሁት ፍፄን ቢሮው ድረስ እዛው prank አድርገነው ነበረ። ዛሬ ደግሞ ምናለ ያረጋልን prank ልቀየርበት ነው። እኔ ቅይር ነው የምልበት። እና እንግዲህ ምናለ ፕሮዲሰራችንን እንግዲህ እንደምታውቁት ከዚህ በፊት ብዙ ስራ ላይ ታውቁታላችሁ። ብዙ prank ኦችን ውጭ የተለያዩ prank ኦችን ሰርተናል። ፍጹም አስፋውንም prank አድርገነዋል። እመቤትንም እንደውም እዚሁ ቤት ውስጥ prank አድርገናታል። እንደውም ሙዬን prank ስናረጋት በሙዚቃ ምናምን እንደውም እሷ ስለማታቅ ነው ለምን prank አረጋችኋት ብላችሁ የተቃወማችሁ ሰዎች ነበራችሁ። እኔ ደግሞ እዚሁ ቤት ላይ ምናለ ያረጋልን ፕሮዲሰራችንን prank አረገዋለሁ። ሀሳቡ ምንድን ነው? ወጣ ያለ ባህሪ ያሳየዋለሁኝ። የኔ ያለመደው አይነት ባህሪ ለምናለ አሳየዋለሁኝ። እስቲ ምን ያህል እኔም ምናለን ሳቀው በባህሪው ትንሽ ታጋሽ ነው፣ ነገሮችን አገናዝቦ የሚያደርግ ሰው ነውና እስቲ ምን ያህል እኔን ይታገሰኛል፣ እንዴ ናቲ ምን ሆኖ ነው ምናምን ይላል አይልም የሚለውን ካሜራማናችን አለ፣ editor ኣችን አለ አይደል? ዛሬ war ነው ምን war ይላል ምን አለ ራሱ war ነው የምንሆንበት። እቀየርበታለሁ። ከዛ በኋላ እስቲ የሚሆነውን እናያለን። ልደውልለት መሰለኝ አሁን ገና ካሁኑ ልጀምረው ነው። እዚሁ ላይ ምን ሆኗል? አዎ እንዲህ እንዲህ። አቶ ምናለ እንዴት ነህ? Peace ነው? አማን ነው?
Peace ነው ወንድሜ አለ።
ምንድን ነው አረፈድክ እኮ እንዴ?
በእናትህ እዚህ ጋር የሆነ ሰው አጋጣሚ አግኝቼ ወሬ ጀምሬ ነው። ይኸው በቃ ደርሻለሁ።
በቃ አባቴ።
ቢሮውን ላይ እዛ።
አዎ፣ ተዘጋጅተን እየጠበቅን ነው። ያው የተባባልነውን እንሰራለን እና እናወራበትና እንሰራለን።
በቃ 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 አብሽር አባቴ።
እሺ አባዬ፣ እሺ። እንግዲህ እንደምታዩት መጣው ደርሻለሁ እታች ነኝ ብሎኛል። አሁን እኛ ሰካ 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 እናድርገውና ደግሰን እንጠብቀው። አብራችሁን ተከታተሉን፣ የትም እንዳትሄዱ። ምናለ ያረጋል ፕሮዲሰሩን prank እናደርገዋለን። አብራችሁን ቆዩ።
አብሽር፣ ችግር የለም። አይ አሁን መግባቴ ነው። በቃ የስራ ነገር አለች። ልክ ስጨርስ እደውላለሁ። ሰዓት አብሽር፣ እደውልልሻለሁ። እሺ፣ እሺ፣ እሺ አባቴ።
ምንድን ነው አንተ እንዲህ ቅድም ደውለንልህ እስካሁን ድረስ አይደብርም? አስጠልቶ አልሰራም ዛሬ ቀረ።
እስቲ ዋስጠኝ።
ሙቀት ነው።
አስጠልቶኛል። ቀረጻ አንሰራም ዛሬ ምን አስጠልቶኛል። ቀረጻ አንሰራም ዛሬ አስጠልቶ ምርር ነው። እኔ እንጃ በቃ አስጠላኝ፣ አስጠላኝ። አንተኛ 30 ደቂቃ ምናምን አስቀምጠ ለእኛ ቦታ የለም ወይስ ምን?
ምን ነው ምን አርፍዳል?
በቃ እኔ አስጠልቶኛል ስራ መስራት እራሱ ዛሬ ቀረጻ አንሰራ። ጸብ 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 ነው ያለኝ ዛሬ ጸብ ነው።
ምን ሆነሽ ነው?
እንጂ
ምን ሆነሽ ነው? ብዙ አረፈድኩ እንዴ ናስሪ? ስንት ሰዓት ነው? 8 ሰዓት ነው የተቀጣጠርነው፣ 8:30 ነው አይደል?
ስራ በቃ አስጠልቶኛል። ሌላ ሰው ፈልግ።
ምን ተፈጥሮ ነው? ስፖርት ምናምን የሚያሰራ
ጸብ ነው ያማረኝ ዛሬ።
ምን ተፈጥሮ ምን ሆነሽ ነው? ስላረፈድኩ ነው ወይስ እንትን ነው? እናት
በቃ አስጠልቶኛል፣ እንደዚሁ ደበረኝ።
እኮ ምንድን ነው ስላረፈድኩ ነው ወይ ነው እኮ የምልሽ። ገብቶሻል? ምን አርፍጄ ነው የደበረሽ ወይስ
እኔም አላውቀውም፣ እኔ ራሱ አላውቀውም።
ምን ሆናችሁ ነው?
ጠዋት ተደውለን ነበር አይደል? ከአንተ ጋር ራሱ ስራ እንደምሰራ።
በእናትህ ትሆን በቃ ዛሬ አስጠልቶናል። እንደው መደባደብ ነው ያማረኝ ዛሬ።
ከሰው ተጣልተሽ ነበር ነው?
ኧረ እኔ ከማንም ጋር አልተጣላሁም።
እና ምንድን ነው ታዲያ? ልንሰራ ነው የመጣነው። ምን አሁን አዲስ ነገር ምንድን ነው ነው እኮ ምክንያቱ ያልገባኝም እ? ምክንያት የለሽም? ዝም ብለሽ ነው እ?
በቃ እኔ ስራ ማቆም ፈልጋለሁ። በቃ አስጠላኝ፣ አስጠላኝ በቃ።
እ? እኮ ምንድን ነው አሁን? የምርህ ነው?
አዎ የምሬን ነው።
እኮ ምን አስከፍቼ ነው እኔ?
አንተ በቃ ለእኛ የሆነ ለሰው የሆነ respect የለም።
ማን እኔ?
አዎ።
ምን የምርህ ነው የምታወራው?
አዎ የምሬን ነው። በጣም በጣም እየተናደድኩብህ ነው።
ምን አድርጌ ነው? እኮ ምንድን ነው ነው? አሁን እኮ ምንም እኮ እየነገርከኝ አይደለም። ምንድን ነው ልንሰራ ተነጋገርን።
አይ ከዚህ በፊትም ሁሌ በቃ የሆነ ነገሮችን ስራ ስታዝ ምናምን ደስ አይልም። የሆነ እንትን የምትልበት መንገድ አይመቸኝም።
ማን እኔ ስራ ሳዝ ደስ አይልም ማለት?
በቃ አልተመቸኝም። ደስ አይለኝም። በቃ የምታዝበት መንገድ ምናምን ምናምን የምታደርገው ነገሮች በቃ ያስጠላል። ማለት
ታዲያ ይሄንን እኮ በቦታው ነገር ችግር ሲፈጠር በቦታው ይሄ ነገር አልተመቸኝም።
አይ በቃ ዛሬ ከነገ ይሻሻላል ምናምን ብዬ ጠበቅኩኝ። እኔ ግን
ምን አይነት mood ነው
መስተካከል ስላልቻለ በቃ
ምን ቀድማችሁ ተነጋግራችሁ ነበር በዚህ ጉዳይ?
አሁን ደውሎልሃል?
እኮ እሱን ነው የማውቀው እኔም ብዬ ነው።
ከዛ ድረስ እኔ ራሱ አሁን እኮ በጣም እንደውም በጠዋት ነበር የመጣሁት ለነገሩ።
እንደውም ልጣላ ነው ዛሬ ልጣላ ነበር እንደውም የጠበቅኩት።
ያን ያህል የሚያጣላ ጉዳይ ነው።
በጣም።
ስፖርት እየሰራ ነው ትጣላለህ?
እኔ ለእኔ ጸብ አዲስ አይደለም። መጣላትም ካለብኝ።
ምን የሚያጣላ ጉዳይ አለ በእኔ እናንተ መሀል ነው? እናትሽ የሆነ ያልገባሽ ነገር አርፍጃለሁኝ። አይ ነው sorry፣ ምናልባት ለሱም ማለት ነው። ግን አዲስ ነገር አይደለም። እዚህ ቢሮ ውስጥ አይደለም እዚህ ቢሮ ውስጥ እኔ እናንተ ስንሰራ አንተም የምታረፍድበት አጋጣሚ ይኖራል፣ እኔም የማረፍድበት አጋጣሚ።
በቃ ከወር ምናምን ከሁለት ወር በፊት ማለት ነው።
ማርፈድ ከሆነ ምክንያቱ sorry፣ በዛ ምክንያት ከሆነ ነው የምልህ።
በቃ እኔ አንድ አመት ስንሰራ አንድ አመት 2 አመት አብረን ሰርተናል አይደል? በቃ የዛን ሁሉ ጊዜ ስንሰራበት የነበሩት ጊዜ ማለት ነው እኔ ነኝ የሆነ በቃ እየታገስኩ እያለፍኩ ነው እንጂ አንተ የምታደርጋቸው ነገሮች በጣም ነው የሚያስጠላው።
እኮ ምን?
ትእዛዝ ስታዝ አንዳንዴ እየሰራን ትሳደባለህ ምናምን ትላለህ፣ የሆነ የማይሆኑ ነገሮች ትናገራለህ።
ማን ነው? የት ነው?
ፋራ ነህ፣ እንደ ፋራ አድርገህ ታየናለህ።
አሁንም ቢሆን እባክህ ተው። ይኸውልህ አሁንም ቢሆን ነው የምልህ ስራ ላይ የማይመቸኝን ነገር እናገራለሁ። ይሄ ደግሞ ባህሪው ነው፣ የስራ ባህሪው ነው። ገብቶሃል አይደለ? ስራ ኃላፊነት እስከሰጠን ድረስ እንሰራለን፣ የግድ ነው። ተናገሬ ምናምን ልትል አትችልም። ያን ያህል ደግሞ personally አንተን የሚጎዳ ነገር ተናግሬ አላውቅም። ስራውን በተመለከተ ነው።
ለአንተ ሊመስል ይችላል፣ ለእኔ ግን በጣም በቃ ውስጤን በጣም እየደበረኝ ነው።
አቦ በቃ ከደበረ በቃ ይቀራል።
አረ ለምን ይቀራል?
ከደበረ እኮ ይቀራል።
ተጣልተን እንለያያለን።
ምን ነው እንዴ? አይ የምታውቁት ነገር አለ እናንተ?
ኧረ normal ነበር። አሁን
እኮ ምንድን ነው ነው ምን ያልገባኝ ነገር?
ሲገባ በትንትን ምናምን
ምን ቀረ? አይ ናቲ ናውቀዋለሁ እንደዚህ ነው አይቼው አላውቅም።
ጸብ ነው እንደው የምፈልገው እዚህ ቤት ዛሬ ጸብ ነው የምፈልገው። መጣላት ነው እንደው የምፈልገው።
ዛሬ እንዴት ለየት ያለ
ካሜራ sound እንዴት ነው ያለው?
Sound ኡ እዚያ አለ።
አለ።
ካሜራዎች አለ።
ሁሉ ready ነው። በእኔ በኩል በጣም
ኧረ ይሰበራል።
ልቅቅ ይበል። መብራቱን ጠፋ ድርግም።
አንዳንድ የሚጎሉ አሉ፣ ታች እንሞላለን።
ባትሪ ምናምን ገዝተሽ
ባትሪ ምናምን ሁሉም አለ። አንዳንድ ነገሮች ታች እንሞላለን።
እሺ፣ GoPro ምናምን ትይዙ?
ባትሪ ምናምን ነቃቅለው አንተ ቻርጅ እንዳይደረግ ንቀለው ባትሪው ምናምን እሱ ጋር ያለው።
ምን እንዳትነቅለው ነቅሎ ነው? ምን እሱ ስላለ ነው የምነቅለው? ምንድን ነው እሱ ምናምን የምትነቅለው? ስራ ነው እኮ አይደል? እሱ የግል ችግር ከኔ ጋር ሊኖርበት ይችላል አይደል? በቃ ያ ያለ ነው፣ ምንም ማለት አይደለም። ሰው ይጋጫል። ስራችንን እንሰራለን።
እየሰማኸው ያው አትስሩ እያለ ነው።
ምን አገባው ነው የምለው። በቃ ናቲ አያገባውም። የምሬን ነው የምልህ። ናቲ እኔ እናንተ በግል ችግር ካለብን እነሱ አያገባቸውም። እኔ እናንተ በግል እናውራ፣ ወይ ወጥተን እናውራ።
በቃ እንነጋገራለን።
በቃ አይሻልም? ወጥተን እናውራ
ውጣ፣ እንነጋገራለን።
እኮ ና ወጥተን እናውራ። ናቲ ምንድን ነው ስራ አይሰራም። አንተ ከቤት ምን አይነት ጸባይ ነው የመጣው? ናቲ
እንነጋገር፣ ውጣ፣ እንነጋገራለን።
እንዴ ምን ሆነህ ነው? ቆይ አንተ እንዴ ልንሰራ እንደ መጣ ነው። አይ እኮ ያስጠላ።
በቃ አስጠልቶኛል ዛሬ እዚህ ቤት ስራ አይሰራም።
በቃ እነሱን ግን መከልከል አትችልም።
በቃ
እንሰራለን እኛ። እንዴ ምን ማለት ነው ይሄ? መንገድ ልዘጋ እኮ ነው ወጥተህ ጭራሽ አሁን እብድ ነህ እንዴ አንተ? እንዴ ችግር ካለ አልኩህ ፍፄ ጋር እንደውልለትና ፍፄን እናወራዋለን። ግን ስራ መሰራት አለበት ግዴታ ነው
ፍፄ ምን አገባው? ፍፄ አይመለከተውም። በቃ እዚህ ጋር
እኮ። ናሽ ወጥተን እናውራ ከፈለክ አኑ ወጥተን እናውራ።
ና ና
ወጥተን እናውራ ከፈለክ።
አልወጣም። እንደውም እዚሁ ነው። ጸብ ነው ፈልገው።
ኧረ ናቲ ቢላ ትጫወት በእናትህ። ና ና እናውራ በቃ ችግር ካለ እ ምን ሆነህ ነው?
ችግርም ካለ ለምንድን ነው የምትነጋገሩት?
በቃ ተወኝ ተወኝ። ምን አለ ተወኝ። በቃ በቃ አላወራም።
አይ ችግር ካለ እናውራ። ለምን ስራ ትጎትብናለህ? አሁን already መኪና ይመጣል እዚህ ጋር።
በቃ አልሰራም።
እሺ እኮ አንተ አትስራ።
ይኸውላችሁ እዚህ ስንሰበሰብ ይኸውላችሁ አንዴ ተስማማ።
እኔ እኮ ላረጋጋ እየሞከርኩ ነው እንጂ ማለት ነው። አትስራ።
ይኸውላችሁ ምን አለ መሰለህ ከዛ ድረስ ሁላችን የተሰበሰብነው ምን አለ መሰለህ ከዛም ከዚህም ከዚህም ተሰብስበን ልንሰራ ነው አይደል?
አይደለም አይደለም
ስለዚህ ተስማሙ።
አቢ ገብቶሻል አይደል? እሱ እኮ መስራት እናንተ መስራት አትችሉም ነው አይደል? ይሄ ደግሞ መብቱ አይደለም። ገብቶሃል? እኔ እና እሱ በቃ በተለያዩ ምክንያት ተቀያይመን ሊሆን ይችላል። አሁን እንደሚለኝ ከሆነ ማለት ነው። የግሉን ችግር ለግሉ ይፍተው። እኔ ምን አገባኝ ስለ ግሉ ጉዳይ። አንተ ልትሰራ ነው የመጣው፣ እሱም ሊሰራ ነው የመጣው አይደለም እንዴ?
እርግጥ ነው። ለዛ እኮ ነው ታዲያ ይኸውላችሁ ቶሎ ቶሎ የማይገባው
ስማ እዛ ምንድን ነው የማየው? እየቀረጻችሁ ነው?
ምን አለ ያረጋል። Prank ተደረገ፣ prank ተደረገ፣ prank ተደረገ።
ኧረ ሄድ ወደዛ በእናትህ።
ነይ አባቴ ነይ ነይ
አላየሁትም ታውቃለህ። ደደብ ነህ አንተ።
ተገኘች።
አላየሁትም ታውቃለህ። ጭራሽ እየቀረጽክ ነው።
አዎ እየተቀረጸ ነው።
ቁጭ በይ ቁጭ በይ ቁጭ በይ አባቴ ነይ፣ ረጋ በይ ረጋ በይ።
አንተ ግን ምን አይነት ሰው ነህ?
ጋልሽ ጋልሽ ቀዝቀዝ በይ።
በስመ አብ።
ዋስቶ ዋስቶ
ጭራሽ ማለት ነው። ይመችህ ግን አካክሰሻል።
የሙዬን አካካስኩላት አይደል?
አናደሽኛል።
እ
በጣምም አልተናደድኩም። ያን ያህል ግን የሆነ ነገር ምን ሆኖ ማለት በቃ እኔ ወጥቼ ላናግርህ ነበር እኮ ገብቶሃል።
አውቃለሁ ከእኔ ጋር ብትጣላ ብትጣላ አትደባደብም። ትተኸኝ ልትሄድ ትችላለህ እንጂ።
አንደባደብም። እንዴት ትደባ እኮ አሁን እኮ ወጥቼ ላወራው ነበር።
እኮ
መውጣት ደግሞ አልፈለገም። ስራ ደግሞ አትሰሩም እያለ ነው።
ስራ ላይ
እንደዚህ ፍፄ ጋር እንኳን እኔ አሁን ወጥተን በቃ እሺ ለፍፄ እናወራውና ይሄ ልጅ ስራ መስራት አይፈልግም የግል ችግር አለብን ብዬ ላወራው ነው ሀሳቡ ገብቶሃል። አሁን ጀለስ ግን ሌላ ዓለም ውስጥ ነው። ጸብ ነው የምፈልገው ይለኛል።
እንደውም ጸብ ነው የምፈልገው ምናምን ይሄ ልጅ የምር እኔ ራሱ ግን
ትችላለህ።
እንግዲህ ተመልካቾቻችን ይሄን ይመስል ነበረ።
ጎበዝ ነህ።
ምን አለ እንደውም በጣም ታግሷል ማለት እችላለሁኝ። እንደምታዩት ነው። Bye bye።
አስነቃዋል። እኔን ራሱ
አጥፎ።